አክስቴ ማለት ነው ካንሰር ታማ ነበረ።
አላህ ያሽራት። እሺ።
እና ያ የታመመች ቦታ ታቆርጣለች። አካለ ጎደሎ ስለሆነች በቀደም ደግሞ አካለ ጎደሎ የሆነ ሰው ቀድሞ ጀነት ይገባል ስትል ነበር። ከነሱ ትቆጠራለች?
አካሉ ጎደሎ የሆነ ቀድሞ ጀነት ይገባል አይደለም ያልኩት። ያ ጀማዓ ስትሰሙ በደንብ ስሙ። ድሃዎች ከሀብታሞች በፊት 500 ዓመት ተቀድመው ጀነት ይገባሉ ነው ያልኩት። አካለ ጎደሎ ሆኖ ሀብታም ሊሆን ይችላል ይሄ ሰውዬ። ስለዚህ ከሀብታሞች ነው የሚመደበው። ግልጽ ነው። ነገር ግን አካለ ጎደሎ ወይንም ደግሞ ሰውነቱ ላይ አደጋ የደረሰባቸው ሰዎች ሁሉ ከፍ ያለን ምንዳ ይሰጣሉ። ጤነኞች የዛኔ በሚመለከቱ ጊዜ ምን ነው እኛም አደጋ ደርሶን በነበር፣ ሰውነታችን ተቆራርጦ በነበር ሁሉ እስከ ማለት ይመኛሉ። ወአህሉ ልዓፊያ የተመነውን አለው ቁጢዐት አጅሳሙሁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ ቀጥይ። እና ድሃዎች ከሀብታሞች ቀድመው ይገባሉ። ይህም የሆነበት ምክንያት አምላካችን አላህ ስብሐነሁ ወተዓላ ፍትሃዊ ነው። እዚህ ምድር ላይ ጸጋን መጠቃቀሚያ ለአንዳንድ አካሎች ሰጥቷቸው ከሆነ ላልተሰጡት አካሎች ደግሞ የውመል ቂያማ ወደ ጀነት ቀዳሚ እንደሆነ ያደርጋቸዋል። እሺ።
እሺ፣ ሶስተኛው ጥያቄ ደግሞ አሁን እኔ ዋሽቼ ነው አረብ ቤት የምሰራው። አንድ ዋሽቶ መስራት ይቻላል?
መዋሸት አይቻልም። ዋሽቶ መስራት
ማለት የዋሸሁበት ምክንያት ነበረኝ።
ምን ይላል?
ከዚህ በፊትም ስሰራ የነበረው ግልጽ እያወሩ ነው የምሰራው። ግን የሆነ ጊዜ ሴትዬ አግብተሻል ወይ ብላ ስጠይቀኝ አላገባውም ስላት በዛ ምክንያት ነው አሁን ሌላ ስራ ስቀይር ደግሞ አግብቻለሁ እያልኩ ነው የምሰራው።
ክልክል ነው። እስትግፋር አድርጊ። አላህ ስብሐነ ወተዓላን ምህረት ተማጸኝ።
እኮ በዛ ምክንያት እንደውም እነሱም ባል አለኝ ስትሏቸው ያከብሩሃል፣ ብርም በስነ ስርዓት ይሰጡሃል። ብዙ ነገር እንትን መጠበቂያ ነው የሚሆነው።
መዋሸት አይቻልም እህት፣ እኔ ይህን ነው መመለስ የምችለው። መዋሸት አይቻልም። እሺ፣ ይህንን አድርገሽ ከሆነ አላህ ስብሐነ ወተዓላን ምህረት ተማጸኝ፣ እስትግፋር አድርጊ። እስላም መዋሸት ሐራም ነው። እሺ።
ታዲያ እሺ አሁን የዋሸኋት ውሸቴ ነው እንዴ ማለት ያለብኝ ከእንደገና?
እስትግፋር አድርጊ፣ ተውበት አድርጊ። ኸላስ ይህን ነገር ብትነግሪያት የምትጎዳሽ ከሆነ እንትናት በያት፣ መናገር አይጠበቅብሽም።
አትጎዳኝም። ኧረ
ካልጎዳችሽ በቃ ንገሪያት፣ ችግር የለውም። እሺ።
ባልነግራትም ችግር የለውም ማለት ነው።
ባትነግሪያት ችግር አይኖረውም። ኢንሻአላህ እርሷን የሚጎዳ ነገር ስለሌለው ይሄ ነገር ከአላህ ጋር ብቻ ተነጋገሪ። አላህ ስብሐነ ወተዓላን ምህረት ተማጸኝ፣ እስትግፋር አድርጊ። ያልቃል በዚህ።
እሺ ጀዛከላሁ ኸይር።
ሁሱ የረመዳን ቀዳ ሸዋል ላይ ማውጣት አለብን ወይ እያለች ነው።
አዎ፣ ቀዳ ያለባችሁ ሰዎች አሁን ማውጣት አለባችሁ። ቀዳ ያለባችሁ ሰዎች ረመዳን ከመግባቱ በፊት ቀዳችሁን አውጡ። ወንድሜ ስለ ሀሜት ንገረኝ። የሰውን ስም ካላነሳን ወንጀል። ወንድሜ በተደጋጋሚ ስለ ሀሜት ተናግሬያለሁኝ። አላህ ስብሐነ ወተዓላ ሀሜትን እጅግ አድርጎ ከልክሏል። ሰዎችን ማማት አይቻልም። ለምንድን ነው ይሄን አላህ ስብሐነ ወተዓላ የደነገገው የከለከለው? ለሰው ልጅ ትልቅ ክብር ስለሰጠው ነው። አያችሁ አይደለም? የሰው ልጆችን ክብር ልንጠብቅ ይገባል። ፈጽሞ ልናማና ልንዘልፋቸው ምን ልንላቸው በክብራቸው ላይ መረማመድን ከልክሏል አምላካችን አላህ። ወለቀድ ከረምና በኒ አደም አለ። የአደም ልጆችን በእርግጥም አክብሬያቸዋለሁ አልቄያቸዋለሁኝ አለ። ስለዚህ አይቻልም ማማት። አላህ ስብሐነ ወተዓላ ሀሜትን ሲገልጸው ምን አለ? አዩሒቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ፈከሪህቱም። ሀሜት ማለት ከአላህ ዘንድ ልክ የሞተ ሙስሊም ወንድምህን ጀናዛ ሂደህ ስጋውን ገንጭረህ የመብላት ያክል ነው። ልታደርገው ትችላለህ? ሞቷል፣ ሙስሊም ወንድምህ ነው። ሂደህ ጀናዛውን የመብላት ያክል ነው። እያማኸው ነው ማለት ነው። ሰዎችን ስታሙ የሰው ስጋ የበላችሁ መሆናችሁ ልታውቁ ይገባል። የሰው ስጋ ማን ነው ጥሞት ሊበላ የሚችል? እና በጣም ከባድ ነው።
አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም አለ። ሐሜትን ቀላል አድርጋችሁ ታስቡታላችሁ አለ። እኔ ዘንድ ግን እጅግ በጣም ከባድ የሆነ ኃጢአት ነው አለ። የዒዙኩም ላሁ አን ተዑዱ ሊሚስሊሂ አበደን ኢን ኩንቱም ሙእሚኒን። አማኞች ከሆናችሁ፣ ትክክለኛ ሙስሊሞች ከሆናችሁ አደራ ሁለተኛ እንዲህ አይነት ተግባር ላይ እንዳትገኙ፣ እንዳትመለሱ አለ። ወለውላ ኢዝ ሰሚዕቱሙሁ ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ። ሰዎች ሰዎችን ሲያሙ በምትሰሙ ጊዜ አለ አላህ ስብሐነሁ ወተዓላ፣ ሰዎች የሆኑ ሰዎች ሌሎችን ሲያሙ በምትሰሙ ጊዜ ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ፣ እኛ ስለዚህ ልንናገር አይገባንም፣ በፍጹም አንናገርም፣ አንሰማምም ብላችሁ ከዚያ ቦታ ሂዱ፣ እንዳታወሩም ስለ ሐሜት አለ። ሱብሓነከ፣ አምላካችን አላህ ጥራት ይገባህ። ሃዛ ቡህታኑን ዐዚም፣ ይህ ከባድ የሆነ ቅጥፈት ነው። ስለዚህ በጣም ከባድ ወንጀል ነው።
እሺ እሱ ጨረስክ?
መረጋጋት መረጋጋት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ሲሉ ተናግረዋል። ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ አምላካችን አላህ ጀሀነምን አሳይቷቸው ነበር፣ ጀነትንም አሳይቷቸዋል። ጀሀነም ውስጥ ከሚቀጡ ሰዎች መካከል የዛኔ ካየኋቸው አሉ ሐሜተኛ ሰዎች እና በሰው ክብር ላይ እንደፈለጉ የሚረማመዱ ሰዎች አሉ። እነዚያ በምን ሁኔታ ነበር ሲቀጡ ያዩቸው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ ረአይቱ ኡናሰን ለሁም አዝፋሩ ሚን ኑሓስ የኽምሹነ ብሂ ውጁሃሁም ወሱድ ጅብሪል ዓለይሂ ሰላም መን ሃኡላኢ ያ ጅብሪል? ፈቃለ ጅብሪል ዓለይሂ ሰላም ሊነቢይ ዓለይሂ ሰላቱ ወሰላም አማ ሃኡላ
عليه السلام للنبي عليه الصلاة والسلام።
ኤርፎናዎች እስኪ እና ምናሉ ጅብሪል ዓለይሂ ሰላም፣ እነዚህማ ዱንያ ላይ ምድር ላይ በነበሩ ጊዜ እንደፈለጉ የሰዎችን ክብር ሲያጎድፉ የነበሩ፣ ሲያሙ የነበሩ፣ ሲሳደቡ፣ ሲዘልፉ የነበሩ ናቸው አለው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ሰባቱ ሰማይ በተወሰድኩኝ ጊዜ ጀሀነም ውስጥ የሆኑ ሰዎች አየኋቸው አሉ። ከነሐስ የተሰራ ረጃጅም ጥፍር አላቸው፣ ብረት ነው። በዚያ በተሰራላቸው የነሐስ ጥፍር ፊታቸውንና ደረታቸውን ሲቦጭቁ እመለከታለሁኝ አሉ። ጀሀነም ውስጥ ናቸው። ከጀሀነሙ በተጨማሪ ከሌላው በተለየ መልኩ ረጃጅም የነሐስ ጥፍር ተሰርቶላቸው ራሳቸውን እንዲህ ይቦጭቃሉ። በጣም ደነገጥኩኝና እነዚህ ሰዎች ምን አጥፍተው ነው፣ በምን ኃጢአታቸው ነው እንዲህ እንዲቀጡ የተደረጉት ብዬ ጅብሪልን ጠየቅኩት አሉ። ጅብሪልን ምን ብሎ መለሰላቸው? እነዚህማ ምድር ላይ በነበሩ ጊዜ ሰዎችን ሲያሙ የነበሩ ሐሜተኞች ናቸው። እንዲሁም ደግሞ የሰው ክብር ላይ እንደፈለጉ የተጣወሉነ ዐላ አዕራድ ናስ፣ በሰዎች ክብር ላይ እንደፈለጉ ሲረማመዱ የነበሩ ናቸው። የሚሳደቡ የሚዘልፉ ናቸዋል። እና ከባድ ነው። እሺ፣ ያማችሁት ሰው ካለ፣ ያማችኋት ሴት ካለች በስነ ስርዓት ዛሬ ምድር ላይ ሂዳችሁ አውፍ በለኝ፣ በድያለሁ፣ በድዬሻለሁ፣ ይቅር በይኝ ብላችሁ ጠይቁ። ካልሆነ ግን የውመል ቂያማ ቅጣቱ ይሄ ነው የሚጠብቃችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ዒንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ዲርሃም አሉ። ወንድሙን የበደለ ካለ ከእናንተ መካከል፣ እህቷን የበደለች ካለች ከእናንተ መካከል ዛሬ ምድር ላይ እስካሉ ድረስ ሂዳችሁ አውፍ በሉን ብላችሁ ይቅር በሉን ብላችሁ ጠይቋቸው። ገንዘብ የማይጠቅምበት ጊዜ ከመምጣቱ በፊት። የዛኔ ይቅር በለኝ የምትልበት ዓለም አይደለም፣ አኼራ ላይ ማለት ነው። እሺ፣ ይሄ ነው። አምላካችን አላህ ስብሐነሁ ወተዓላ በሰዎች ሐቅ መካከል አይገባም። የሚገርማችሁ ፍትሐዊ ጌታ ነውና፣ ፍትሐዊ አምላክ ነውና አንቺ አንቺን በድለሻት ከሆነ እዚሁ ምድር ላይ ይቅርታ ጠይቂያት፣ አለበለዚያ እኔ ፊት ከመጣችሁ በኋላ የዛኔ ከአንቺ የሰራሽውን መልካም ስራ ለዚያ ላማሻት ለበደልሻት ሴት ይከፈላታል። ግልጽ ነው አይደለም? አብዛኞቻችን መልካም ስራ ልናበዛ እንችላለን። እንሰግዳለን፣ እንጾማለን፣ ለድሃ ሰደቃ እንሰጣለን፣ ሀጅ፣ ዑምራ፣ ሰደቃ፣ በጣም ብዙ መልካም ስራ ስንሰራ እንታያለን። ነገር ግን እንዲህ አይነት ሰው ሆኖ ሰዎችን የሚያማ፣ የሚዘልፍ፣ እንደፈለገ ጣጣ የሌለው፣ ለሰው ክብር ምናምን እንዲህ አይነት ሰው ከሆነ የውመል ቂያማ ከከሰሩ ሰዎች ይሆናል። ምንም እንኳን ብዙ መልካም ስራ ቢኖረው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሶሃቦችን ከዕለታት አንድ ቀን እንዲህ ሲሉ ጠየቋቸው ጓደኞቻቸውን፣ አተድሩነ መን ልሙፍሊስ አሏቸው። ጓደኞቼ ሆይ፣ ከሰው ሁሉ ሴት ልጅ ሻሃዳ ማስያዝ ትችላለች ወይ? አዎ ትችላለች። ሰሓቦችን ምን ብለው ጠየቋቸው? ነቢያችን ሰለላሁ ዐለይሂ ወሰለም ጓደኞቼ ሆይ፣ ከሰው ሁሉ ድሃ ብሎ ማለት ማን እንደሆን ታውቃላችሁ ሆነ ብለው ጠየቁ። ሰሓቦችም ምን ብለው መለሱ? አልሙፍሊሱ ፊና ያ ረሱላላህ መን ለይሰ ለሁ ዲናሩን ወላ መታዕ። አንተ የአላህ መልእክተኛ ሆይ፣ ከኛ ድሃ ሰው ብሎ ማለት ገንዘብ የሌለውና መገልገያ ዕቃ የሌለው ሰው ነው ብለው መለሱ። እኛም ድሃ ማን ነው ብንባል በዚህ ጊዜ ይሄ ሰው የድሃ ነው የምንለው ምን አይነት ሰው ነው? ገንዘብ የለውም ይሄ ሰው፣ እቤቱ የሚገለገልበት ዕቃ የለውም መጠቀሚያ፣ ይሄ ነው ድሃ የምንለው አይደል? ሰሃቦች እንደዚያ ብለው መለሱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ላ፣ ይሄ አይደለም ድሃ አሏቸው። አልሙፍሊሱ ሚን ኡመቲ መን የእቲ የውመል ቂያማ ቢሐሰናትን ቢጅባል ያኒ ሚነል ሐሰናት የእቲ ቢሰላትን ወሰደቃ ወሐጅ ወሰውም ወቅራአት ሊልቁርአን ወየእቲ ቀድ ሸተመ ሃዛ ወሰበ ሃዛ ወእግታበ ሃዛ ወተጣወለ ዐላ ሃዛ ወደረበ ሃዛ ወሰፈከ ደም ሃዛ ፈዩዕጣ ሊኩል ዋሒድን ሚን ሐሰናቲህ ፈኢዛ ፈኒየት ማ ዐንደሁ ሚነል ሐሰናት ኡኺዘ ሚን ሰይአቲሂም ወጡሪሐት ዐለይሂ ሱመ ጡሪሐ ፊ ናር አሉ። ከኡመቶቼ ድሃ ሰው ብሎ ማለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም የውመል ቂያማ ሲቀሰቀስ ከቀብሩ ከአላህ ዘንድ ምንዳ በሚከፈለው ጊዜ የሰራው ሰደቃ፣ ያደረገው ሐጅ፣ የሰገደው ሶላት፣ ዑምራ፣ አጠቃላይ የሰራው መልካም ስራ ሁሉ እንደ ተራራ ተቆልሎ ይሰጠዋል። በጣም በርካታ መልካም ስራ አሉ። ከዚያም በኋላ ግን ምድር ላይ በነበረ ጊዜ ያማቸው ሰዎች ይመጣሉ። ጌታዬ ሆይ፣ ይሄ ሰውዬ ምድር ላይ አምቶኛል፣ እባክህን ዛሬ ፍትህ ስጠኝ ይላል። አምላካችን አላህ ምን ያደርጋል? ለዚያ ለታማው ሰው ከዚያ ከሰውየው ሲያማ ከነበረው ሰው ምንዳውን ያነሳና የሰጠውን መልካም ስራ እየቀነሰ ለዚህኛው ይሰጠዋል። ፍትህ ያሰፍናልና አምላካችን አላህ። ይቅር በለኝ የምትልበት ዓለም አይደለም። ይቅርም አይልህም ያ ሰውዬ ብትሞት ማለት ነው። ምክንያቱም በጣም ሐሰና የሚያስፈልግበት ጊዜ ላይ ነው። ወደ ጀሀነም ሊወረወር ነው ሐሰና ካነሰበት። በዚያ ያማቸው ሰዎች ይመጣሉ። መልካም ስራው እየተቆነጠረ ይሰጣል ለእነዚያ ክብራቸውን ያጎደፈባቸው፣ የሰደባቸው፣ የዘለፋቸው፣ ደማቸውን ያፈሰሰባቸው፣ የመታቸው ሁሉም እነዚህ ሁሉ እየመጡ ይከፈላቸዋል። ከዚያም አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሚከፍለው መልካም ስራ ካለቀበት እነዚያ የበደላቸው ሰዎች ተደርድረው መጥተው ሊቀበሉት ብለው የሚከፍለው ካጣ የእነዚያ የበደላቸው ሰዎች ኃጢአት ይጫንበታል አሉ። ግልጽ ነው አይደለም? ይጫንበታል። ከዚያ ወደ ጀሀነም ይወረወራል አሉ። ይሄ ነው ድሃ ብሎ ማለት የውመል ቂያማ አሉ። ይሄ ነው ድሃ ብሎ ማለት። እና መልካም ስራ ማብዛታችሁን ብቻ ሳይሆን አደራ ሰውን ማማት መዝለፍ በጣም ከባድ ነው። በጣም ከባድ ነው እሱ ነገር። የውመል ቂያማ ከአላህ ዘንድ እንዳችሁን ሁሉ ሊያስቀማችሁ ይችላል። አንተ ሰዎችን እያማህ ነው ማለት፣ ሰዎችን እያማሽ ነው ማለት ያለምንም ድካም ለእነዚያ ለምታሚያቸው ሰዎች የደከምሽበትን መልካም ስራ እየሰጠሻቸው ነው። እነዚያን በደልሻቸው ሳይሆን ጠቀምሻቸው ነው የሚባለው። ለዚያም ነው አምላካችን አላህ ሙናፊቆች እናታችን አይሻን በዝሙት በወረፏት ጊዜ ምን ብለው አወረደ ቁርአን? إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم አለ። እነዚያ ከእናንተ መካከል እነዚያ መናፍቃኖቹ በአይሻ ላይ ቅጥፈትን ይዘው በመምጣታቸው ምክንያት መጥፎ ነገር ነው ብላችሁ አታስቡት። ይሄንን እንዳውም ይሄ ለእርሷ መልካም ነው አለ። ምክንያቱም እርሷን አልጎዷትም። አላህ ስብሐነሁ ወተዓላ ንጹሕ መሆኗን አረጋገጠላት። ነገር ግን ያን የሰሩትን የደከሙትን መልካም ስራ ሁሉ እንዳለ ለእሷ እንዳስረከቡ ተገለጸ። እንዲሁም ይሄ ነው የሚሆነው ማለት ነው። ከዕለታት አንድ ቀን የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው አንተ የአላህ መልእክተኛ ሆይ አሏቸው። إن فلانة تصلي بالليل وتصوم النهار لكنها تؤذي جارها። የሆኑ ሰዎች መጡና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንቱ የአላህ መልእክተኛ ሆይ፣ አንዲት አክል የምትባል ሴት አለች፣ የሆነች ሴት። እርሷ ደግሞ ሌሊቱን ሙሉ ስትሰግድ ታድራለች፣ የሌሊት ሶላት፣ ቀንም ትጾማለች፣ በጣም ብዙ መልካም ስራዎችን ትሰራለች። ነገር ግን ጎረቤቷን በምላሷ አዛ ታደርጋለች። ስለዚህ ሴት ምን ይላሉ ብለው ተጠየቁ ነቢያችን صلى الله عليه وسلم። قال ነቢያችን صلى الله عليه وسلم ምን አሉ? هذه في النار፣ ይቺ ሴት የእሳት ሴት ነች አሉ። ስለ ሌላ ሴት ተጠየቁ ደግሞ وفلانة تصلي من الليل ما تستطيع وتصوم النهار ما تستطيع لكنها ما تؤذي جيرانها فقال النبي صلى الله عليه وسلم هذه في الجنة። እንዲሁም ደግሞ ሌላ ሴት አለች ብለው ነቢያችን صلى الله عليه وسلم ነገሯቸው። ያችኛዋ ሴትዮ ደግሞ በምትችለው አቅም ሌሊት ትሰግዳለች፣ ግን እንደዛች እንደ መጀመሪያዋ ጎበዝ አይደለችም። እንዲሁም ደግሞ በምትችለው ትጾማለች፣ እንደ መጀመሪያዋ ግን ጠንካራ አይደለችም። ነገር ግን ጎረቤቷን በምላሷ አዛ አታደርግም፣ ጎረቤቷን ታከብራለች። ስለዚህችስ ምን ይሉናል ተብለው ነቢያችን صلى الله عليه وسلم ተጠይቀው ምን አሉ? هذه في الجنة አሉ። ይቺ ሴት የጀነት ነች አሉ። አያችሁ አይደለም? ለምንድን ነው ያቺ ሴት የእሳት ነች ያሏት? ያ ሁሉ መልካም ስራ እያላት። ይሄንን የመጀመሪያ የገለጽኩላችሁ ሐዲስ ይተረጉምላችኋል። ሰዎች መልካም ስራ ማብዛታቸው ብቻ ሳይሆን ከሰዎች ምላሳቸውንም ሊይዙ ይገባል። ነገር ግን እነዚያም ሰዎችን አማህ፣ ዘለፍክ፣ ምን ሰደብክ፣ በደልክ ማለት የሰራኸውን መልካም ስራ ለእነዚያ ሰዎች እየሰጠህ መሆኑን እወቅ። ግልጽ ነው አይደለም? ያችን ጎረቤቷን አዛ ባደረገቻት ቁጥር የሰራችውን መልካም ስራ ለእሷ እያስረከበች ነው፣ አላወቀችውም እንጂ ማለት ነው። ስለዚህ መጀመሪያ መጨረሻ ላይ ወዴት ትሄዳለች? መልካም ስራዋ እንዳለ ለእሷ እያስረከበች ከሆነ አዛ እያደረገቻት እስካለ ድረስ መጨረሻ ላይ ወደ ጀሀነም ነው የምትሄዳች። አላህ ይጠብቀን ይጠብቃችሁ። እሺ